ሰላም ውድ የ YouTube channel ተከታታዮቼ፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ የማቀርብላችሁ ቪዲዮ ከርዕሱ ላይ እንደምትመለከቱት ቹኩር season 3 part 100 ወይም ቹኩር ምዕራፍ 3 ክፍል 100 ምን ይፈጠራል የሚለውን ነው። እንደተለመዱ ወሳኝ ወሳኝ የሆኑ ወሬዎች ስለማወራ፣ በተጨማሪም የማች እንዴት ቼንጊዝን ሊገለው ሲል እንዴት እንደከሸፈበትና ሌሎችም ወሬዎች ስለማወራ እስከ ቪዲዮ መጨረሻ እንድትከታተሉ እንጋብዛለሁ። ነገር ግን ይህን ቪዲዮ ከመጀመራችን በፊት subscribe፣ like፣ share በማድረግና ቪዲዮ እንዲያመልጣችሁ notification post ኡን on በማድረግ ቪዲዮቼ መከታተል ትችላላችሁ። መልካም ጊዜ። ወደ መጀመሪያ ጉዳይ ስመጣ በባለፈው episode እንዳያችሁት ኤፍሱን ሀያቷን ስትገል አይታችኋል። ነገር ግን እንዴት አወቀች እንድንገራችሁ። ስለዛ ኤፍሱን ከቤት ልትወጣ ነበር እና የሀያቷ ስልክ ላይ አርክ ኤርድኒት ሲደውል ተመለከተች ማለት ነው። ከዛ ግን አላነሳቸውም። የምትጠብቀው ኤፍሱን እስክትወጣ ነው ማለት ነው። ከዛም ኤፍሱን ሄደችና በሩን ከፈተችና ዘጋችው። ከዛ ሀያትያ ምን መሰላት ኤፍሱን የወጣች ነገር ግን አልወጣችም። ከዛ እንዲህ ስትላት ሰማች። ከዛ ወዲያው ደወለች። ከዛ እሷ አረጋ ደወለችና ና በጣም አስቸኳይ የምናወራው ነገር አለ ፊት ለፊት አለች። ከዛም ኤፍሱን ዞረችና በመስኮት ገባች። ይህንን ነገር ያወቀችው ከየማች ጋር ያደረጉትን ንግግር አስታውሳ ነው። እኔ ማላውቀው በር አለ ወይ ስትል ብዙ መስኮቶች አሉሽ ትውስ ሲላት በመስኮት ገባች ማለት ነው። በመስኮት ገባችና አርክና ሀያቷ ሲያወሩ ሰማች። እናም የማችን ሊገሉ እንደወሰኑ ገባት ማለት ነው። ቆማ ሰማች። ከዛም በኋላ የዛን ቀን የሚገደልበት ቀን እሷ ሄደች ወደ ሐኪም ቤት ሊሄድ ነው ብላ። ከዛ በስፖኪዮ እያየቻት ነበር። ልክ ኤፍሱን እየወጣች እሷ ስልክ ወዲያው ደወለች ማለት ነው። ከዛ የደወለችው ግን የማች ጋር ነው፣ ቶሎ እንዲመጣ ልታስገድለው ማለት ነው። ከዛ ኤፍሱን ወደ ዳር አቆመችና ጠጋ ብላ ከበሩ ማለት ነው ሀያቷ እንዳታያት ትንሽ ጠበቀች። ከዛም በኋላ የቤታቸው አጥር ጋር ተደግፋ የቤታቸው አጥር ያሳያል ግቢ ውስጥ የሚፈጠረው ነገር። ስለዛ ቆማ ስታይ ገዳዮች ወይም እነዚህ የሚገሉት ሰዎች እየገቡ ነው ወደ ቤት፣ ሀያትዮ እያየች ማለት ነው። ከዛም ወዲያው ገባችና ወደ መኪና ሽጉጧን አቀባበለችና ሄደች ማለት ነው። ከዛም ሽጉጧን አቀባብላ ወደ ቤት ገባችና ቀስ ብላ በ pistol ስለሆነ አይሰማም ገደለቻቸው ማለት ነው ሰዎቹን ሊገሉት የነበሩትን የማች። ከዛ በመጨረሻም ሀያትያ ጋር ሄደች። ሀያትያም ደነገጠች። እኔ ማላቅ ይመስልሻል ወይ? እኔ አውቃለሁ፣ እኔ አውቃለሁ አለቻት ሀያቷ። ከዛም ይሄም ልጅ ወደዚህ ዓለም አይመጣም፣ ይሄ ልጅ ወደዚህ ዓለም አይመጣም፣ የልጄም ዘር አይቀጥልም በዚህ ሰውዬ በልጄ ገዳይ ብላ ከዛ በኋላ ነው እንዴ ብላ ኤፍሱን ጠጋ አለችና ሀያትያ ሳታስበው ዞር ስትል ሀያቷን ገደለቻት ማለት ነው። የዛኔ ልክ ሀያቷን ስትገላት የማች መጣ ማለት ነው። ከዛም የማች ሲመጣ ለምን ያረግሽ ሲላት በቃ ዞር በልልኝ ሂድልኝ ነው ያለችው ማለት ነው። አልፈለገችውም የማችን ለሱ ብላ ነው ያደረገችው። በእርግጥ ግን አልፈለገችው። ግን አንድ ከዚህ የምትረዱት ነገር ኤፍሱን በጣም የማች እንደምትወደውና በጣም ትልቅ ፍቅር ነው ያላቸው። ሀያቷ የገዛ ሀያቷን ያሳደገቻትን ለየማች ስትል ገደለቻት ማለት ነው። ስለዛ በዚህ ሁኔታ በዚህ ምክንያት ነው ኤፍሱን ይህን ነገር ተረድታ ሀያቷን የገደለችው ማለት ነው። ወደ ሁለተኛ ጉዳይ ስመጣ ቫርቱሉና የማች ቼንጊዝ ሊገሉት አስበው እንዴት እንደከሸፈባቸው ነው። ስለዚህ አሁን ቫርቱሉ እና አሊቾ ሆኖ ሽጉጥ አስቀምጦላቸው ነበር እዛ hunt የሚያደርጉበት ቦታ ላይ ማለት ነው። እንደዛ ነው የተባባሉት። ከዛም የማች ያን ሽጉጥ ያገኘዋል ማለት ነው። ይገባዋል ምልክቱ አሊቾ ያደረገለትን። ከዛ ሽጉጡን ያነሰዋል ማለት ነው። አግኝቶ ፈልጎ ያነሰዋል። ቫርቱሉና አሊቾ ደግሞ ከሩቅ በሽጉጥ በትልቁ በ sniper ለማንኛውም ለተጠባባቂነት የማች ካልገደው እኛ እንገለዋለን ብለው ተዘጋጅተዋል ማለት ነው። ከዛም የማች ሽጉጡን ይዞ ወደ ከቼንጊዝ ጋር በመሆን ይሄዳሉ ማለት ነው። ከትንሽ ደቂቃዎች በኋላ የማች ቼንጊዝ ላይ ሽጉጡን ይደቀንበታል ማለት ነው። ይደቅንበትና ከዛም ይስበዋል ማለት ነው የሚሳበውን ነገር። ከዛ በኋላ ቼንጊዝ ይደነግጣል፣ ምክንያቱም ስላልጠበቀው ማለት ነው። ይደነግጥና የማች ቼንጊዝን ለመግደል ተዘጋጅቷል ማለት ነው።
ከዛ ግን ልክ ሊገለው ሲል ልክ ሲስበው ባዶ ነው ማለት ነው። ከዛም ቼንጊዝ smile አረገ። ቼንጊዝ smile አረገ፣ ምክንያቱም ደስ አለው ማለት ነው። ከዛም ወዲያው ተከበቡ ማለት ነው። እና አሊቾ ልክ ሊተኩሱ ነበር ቼንጊዝ ላይ፣ ነገር ግን ወዲያው ሲከበቡ መተኮስ አልቻሉም። የማችን በጣም ደነገጠ። ይሄ ሰውዬ እንዴት ነው ያወቀው ልገለው መሆኑን፣ እንዴት ባዶ ሆነ ሽጉጡ የሚል ድንጋጤ በጣም ገረመው። ከዛ ቼንጊዝ እንዲህ አለው፣ እኔ አንተ ማን እንደሆንክ አውቃለሁ፣ ብልጥ ባትሆን ኖሮ ከኔ ጎን አትሆንም ነበር አለው ቼንጊዝ ለየማች። ነገር ግን እኔ ማን እንደሆንኩ እስካሁን አላወቅምም አለው። እውነትም አላወቀም። ስለዛ የማች ከመጀመሪያውኑ ይሄን ሰውዬ እገለዋለሁ ሲል መቃብሩ ጋር ከባርቶሉ ጋር ሲያወሩ ቼንጊዝ ሰምቶ ነበር ማለት ነው። እንዴት ለካ የማች ያደረገው የከረባት መያዣው speaker ወይም ድምጽ መቅጃ ነው ማለት ነው። ስለዛ ያን ድምጽ መቅጃ በየጊዜው ይሰማል ማለት ነው ቼንጊዝ። ከዛም በአሁኑ ሲሰማ ቼንጊዝ የማች ሊገለው መሆኑን አወቀ ማለት ነው። ከዛም በኋላ ቼንጊዝ እንዲህ አይነት እርምጃ ወሰደ። ሽጉጡን ፈልጉና አግኙ፣ እዛ ቦታ ላይ ካገኛችሁ በኋላ ቃላውን አውጡትና እንደዛው እንደነበረ አስቀምጡለት አሉት። ከዛም ሰዎቹ እንደታዘዙት ሽጉጡን ፈለጉና እዛ የተባለበት ቦታ ላይ ከነ ቦታው ስለሆነ የሰማው አወጡና ቃላውን አውጥተው እንደዛው ደምድመው አስቀመጡለት ማለት ነው። ከዛም የማች ሄደና ምንም የማያውቀው ነገር የለም፣ ሽጉጡን አነሳና ደቀነበት ማለት ነው። ልክ ሲሞክረው ባዶ ነው ማለት ነው። ስለዛም እንደ ቅጣት የሽጉጥ ማይበሳው አለ የሚለበስ ነገር፣ እሱን አለበሰና በሽጉጡ ተኮሰበት ማለት ነው። ያው ለጊዜው ያማል፣ ነገር ግን ሽጉጡ ምንም አይበሳውም፣ ወደ ሰውነቱ አይገባም፣ እዛው ልብሱ ላይ ነው የሚቀረው ማለት ነው። ይሄ ቼንጊዝ የቀጣው ቅጣት ነው። ይሄንን ህመምህን አስታውስ፣ እችን ቀን እንዳትረሳ ብሎ ይነግረዋል ማለት ነው። ስለዛ የማች ቼንጊዝን ሊገለው እቅድ በእንደዚህ አይነት ሁኔታ ከሽፏል ማለት ነው። ከዚህ ግን የምትረዱት ነገር ቼንጊዝ ምን ያህል smart እና በጣም ብልጥ የሆነ ሰው ነው ማለት ነው። የማች ግን አንድ ነገር እንዳትረሱ፣ የማች አሁንም አላወቀም ያቺ ነገር ድምጽ መቅጃ መሆኑ። ስለዚህ አሁንም ሌላ ነገር ለማድረግ ከሞከረ ቼንጊዝ አሁንም ያውቃል ማለት ነው። ምናልባት ግን ካወለቀው ልብሱን አያውቅም ማለት ነው። ስለዛ ያቺ ድምጽ መቅጃ ሁሉን ነገር የማች የሚለውን ቼንጊዝ ይሰማል ማለት ነው። ስለዛ ቫርቱሉና አሊቾም ሊገሉት የነበሩት ልክ ሲከበቡ ተውት ማለት ነው። ስለዚህ በእንደዚህ አይነት ሁኔታ የማች ግድያ ሙከራ ከሽፏል ማለት ነው። ውድ የ YouTube channel ተከታታዮቼ፣ ለዛሬ ያስኩት ቪዲዮ ይህን ይመስል ነበረ። ቪዲዮ እንደወደዳችሁት ተስፋ አረጋለሁ። ያላችሁ ማንኛውም አስተያየትና ስለ ቹኩር መጠየቅ የምትፈልጉት ነገር ካለ፣ እንዲህ አይነት ቪዲዮ ይሰራል የምትሉት ነገር ካለ በ comment section ኑ ላይ comment አድርጉልኝ፣ ጠይቁኝ፣ እኔ መልሳለሁ። በተረፈ subscribe፣ like፣ share በማድረግና ቪዲዮ እንዲያመልጣችሁ notification post ኡን on በማድረግ ቪዲዮቼን መከታተል ትችላላችሁ። ቪዲዮ ያበቃ። በያላችሁበት ሰላማችሁ ይብዛ። ቻው።